የቀይ መስቀል ማህበር የተለያዩ ሰብአዊ የሆኑና ተደራሽ ተግባራትን በመከወን ይታወቃል። በተለይም የኮሮና ቫይረስ በሀገራችን ከተከሰተ በኋላ ቫይረሱን ለመከላከል በሚደረገው ርብርብ የቀይ መስቀል ማህበራት የነበራቸው ሚና የማይተካ ነው። በኢትዮጵያ ቀይ መስቀል ማህበር የሲዳማ ክልል ቅርንጫፍ ጽሕፈት ቤትም ይህንን ቫይረስ ለመከላከል የሚያግዙ ቁሳቁሶችን ለ25 ትምህርት ቤቶችና 6 ሆስፒታሎች አስረክቧል። ይህ ድጋፍም ቫይረሱን ለመከላከል የሚኖረው ጉልህ ሚና ነው ያሉት የቅርንጫፍ ጽሕፈት ቤቱ ዋና ስራ አስኪያጅ አቶ ክብሩ ጥላሁን ናቸው።
በተለይ እኛ አካባቢ ደግሞ ከፍ ያለ የኮሮና ስርጭት ይስተዋላል፣ በተለይ ሐዋሳ ከተማ አካባቢና ይህንንም ታሳቢ በማድረግ በተለይ በዚሁ ተጠቂ የሚሆነው ተቋማት፣ ሆስፒታሎች፣ ማህበረሰቡን የሚያገለግሉት መጀመሪያ መድረስ አለብን የሚል አላማ ወይም ፕሮግራም ይዘን ዛሬ ስርጭት እያደረግን ያለ ነው። ትምህርት ቤቶች ከሀዋሳ ጀምሮ እስከ ታች ወረዳ ድረስ ያሉት በሲዳማ ክልል፣ እንዲሁም ስድስት የተመረጡ ሆስፒታሎች በተለይ ኮቪድ treat የሚያደርጉ center ኦች ያሉባቸውን ድጋፍ እያደረግን ነው።
ቅርንጫፍ ጽሕፈት ቤቱ 32,000 የአፍና የአፍንጫ መሸፈኛ ማስኮች፣ 30,000 የእጅ ጓንቶችና 270 ቫይረሱን መከላከል የሚያስችሉ ጋውኖችን ለተቋማቱ አከፋፍሏል። በቀጣይም ድጋፉን አጠናክሮ እንደሚቀጥል የሚገልጹት ኃላፊው ማህበረሰቡም ራሱን ከኮሮና ቫይረስ እንዲጠብቅ አስጠንቅቀዋል።
አደጋ ውስጥ ገብተን ከምንጨነቅ፣ ሀገራችንም ባዶ ከምናስቀር ከዚሁ መማር እንደሚገባና መጠንቀቅ እንደሚገባን ነውና ጥንቃቄው በጣም ጉድለት አለው። አሁንም ማስተካከል እንዳለብን ነው ያለኝ ሀሳብ።
ማህበሩ መንግስታዊ ያልሆነ ተቋም የሚመስላቸው ብዙ ግለሰቦች እንዳሉ የሚጠቅሱት አቶ ክብሩ ማህበረሰቡ ይህ ተቋም ከህዝብ ለህዝብ የሚያገለግል በመሆኑ ድጋፉን እንዲያጠናክር ጠይቀዋል። በዕለቱ በእንግድነት የተገኙት የሐዋሳ ከተማ ትምህርት መምሪያ ምክትል ኃላፊ አቶ አስፋው ቦርሳሞ ማህበሩ እየሰራ ያለው ተቋማትን የማገዝ ስራን አመስግነዋል። ትምህርት ቤቶችም የወሰዱትን ቁሳቁስ በአግባቡ እንዲተገብሩ አሳስበዋል።
የእኛ ለትምህርት ቤቶቻችን በየጊዜው የሚያደርገውን ድጋፍና ድጋፉን በአግባቡ ትምህርት ቤቶቻችን ተቀብለው ለተማሪዎች ማድረስና በአግባቡ ስራ ላይ እንዲውል የማድረግ ኃላፊነትም ያለባቸው ስለሆነ የእኛውን የተረከባችሁትን ማክስና glove የተለያዩትን ማቴሪያሎችን ተቀብላችሁ በአግባቡ ስራ ላይ እንድታውሉ አሳስባለሁ።
የይርጋለም ሆስፒታል ስራ አስኪያጅ ተመስገን ሳርሚሶ ማህበሩ ከዚህ በፊትም ድጋፎች ሲያደርግ መቆየቱን አውስተው ይህን ማህበር መደገፍና በተገቢው ማቋቋም ያስፈልጋልም ሲሉ አክለዋል።
ያው ቀይ መስቀል ተቀብሎ ነው የሚሰጠውና እንዲሰጠን እኛ መስጠት አለብን የሚለውን ህብረተሰቡ ማሰብ አለበት ብዬ ነው የማስበው። ሁሌ ሰጪ ነው ባርገን የምናስብ ከሆነ እሱ ደግሞ ሁሉም በየክፍሉ የድርሻውን እያዋጣ መልሶ ለአደጋው የሚደርስ እንዲሆን ስለምንፈልግ ይሄኛውን መልእክትን ከወዲሁ ማስተላለፍ ፈልጋለሁ።
በዕለቱ 10 የሚደርሱ ትምህርት ቤቶች በተወካዮቻቸው ድጋፉን የተረከቡ ሲሆን ቀሪ 15 ትምህርት ቤቶች ቅርንጫፍ ጽሕፈት ቤቱ በአድራሻቸው እንደሚያስረክባቸው ለማወቅ ተችሏል። የታቦር ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር የሆኑት ተስፋዬ ሰለሞን የተደረገው ድጋፍ አጋዥ መሆኑን ጠቅሰው ትምህርት ቤቱ ካለው የሰው ሀብት አንጻር ግን በቂ አለመሆኑን ያብራራሉ።
በእኛ ትምህርት ቤት context በታቦር አጠቃላይ ሁለተኛ ደረጃ ትምህርት ቤት ውስጥ በጣም ከፍተኛ የሚባለውን የተማሪ ቁጥርና የመምህራን ቁጥር የያዘ ስለሆነ አሁንም ይሄ ድጋፍ በቂ ነው ማለት ግን አይቻልም። ካለን ላይ የምናገኘው ፋይናንስ፣ ከትምህርት ቤታችን ውስጥ ከምናገኘው ፋይናንስ ውስጥ ተጠቅመን ነው እየቆራረጥን እየገዛን ያለ ነውና እንደዛም ሆኖ ግን ሙሉ ለሙሉ አድርሰን repetition ወይም frequency ውን ግን ልንደጋገመው አቅም ውስንነት አለብንና ይህ ከፍተኛ እገዛ ነው የሚያደርግልን ትምህርት ቤታችን።